አሊፍ ጤና።
አሰላሙ አለይኩም ወራህመቱላህ ውድ የአሊፍ ራዲዮ ቤተሰቦች እንደምን ሰነበታችሁ? የዛሬውን የአሊፍ ጤና ፕሮግራም ይዤላችሁ የምቀርበው ኡስማን ዩሱፍ እባላለሁ። በዛሬው ፕሮግራማችን ስለ ጀርባ ህመም ወይም የወገብ ህመምን አጠቃላይ ዝርዝር ሁኔታዎች የሚያብራራ ነገር ይዤላችሁ ቀርቤያለሁ። የወገብ ህመም ቀደም ባሉት ጊዜያት የታላላቅ ሰዎች ህመም ወይም ደግሞ በእድሜ የገፉ ሰዎች ችግር ብቻ ተደርጎ ይታሰብ ነበር። ዛሬ ዛሬ ግን የታላላቅ ሰዎች ብቻ ሳይሆን የወጣቶችም ችግር ሆኖ ቀርቧል። እስኪ ስለዚህ ህመም ዘርዘር ባለ ሁኔታ አጠቃላይ ግንዛቤ የሚያስጨብጥ መልኩ ምክንያቶቹ፣ ምልክቶቹ፣ የጤና ባለሙያዎች ምን ምን ሊረዱ እንደሚችሉ እንዲሁም መከላከል የሚችልባቸው ነገሮች አወሳላችኋለሁ። የጀርባ ክፍል ወይም የወገብ ህመም አጠቃላይ ግንዛቤው ላውሳላችሁ። መጀመሪያ ጀርባ ከአጥንቶች፣ ጅማቶች፣ ጡንቻዎችና የተለያዩ ህዋሳት የተዋቀረ በኋለኛ የሰውነታችን ክፍል በአንገትና በ pelvis ወይም ዳሌ መካከል የሚገኝ የሰውነታችን አካል ነው። በጀርባችን መሃል የሚገኘው የጀርባችን አጥንት ሰውነታችንን ክብደት ከመሸከም ባሻገር ህብለ ሰረሰራችን ወይም spinal cord ን አቅፎና ደግፎ ይይዛል። የጀርባ አጥንታችንም እርስ በርሳቸው በተደራረቡና በመካከላቸው ክብ ቀዳዳ ባላቸው 30 አጥንቶች የተገነባ ነው። በእነዚህ አጥንቶች መካከል የሚገኝ ለስለስ ያለ ዲስክ ወይም intervertebral disc ለእንቅስቃሴ፣ ግፊትን ለመቋቋምና የሰበቃ ኃይልን ለመቀነስ ይጠቅማል። Ligament ና tendon ተብሎ የሚጠሩ ህዋሳትም የጀርባችን አጥንቶቻችንን እርስ በርስ እንዲሁም ከጡንቻዎቻችን ጋር አጥብቀው በማያያዝ ቦታቸውን ጠብቀው እንዲቆዩ ይረዳል። የአከርካሪ አጥንት የሰውነታችን ማቆሚያ ነው። በዚህ የአከርካሪ አጥንት ውስጥ ያለው የነርቭ ስርዓት የሰውነታችን ሁሉ ተቆጣጣሪ ነው። የጀርባችን አጥንት አራት ክፍሎች አሉት። ከጭንቅላት ብንጀምር ከጭንቅላት አጥንት ቀጥሎ አንጎሉ እንዲሁም ህብለ ሰረሰሩ አለ። ይህ ህብለ ሰረሰር በጣም በቀላሉ ለሰበቃ ተጋላጭ በመሆኑ በስጋ መሸፈን አለበት። የአከርካሪ አጥንቱ ደግሞ በጣም በቀላሉ መንቀሳቀስ የሚችል ወይም limp መሆን አለበት። በአንገታችን ውስጥ ሰባት አጥንቶች ያሉ ሲሆን እነዚህ አጥንቶች በስርዓቱ ተደራርበው መቀመጥ አለባቸው። ይሄም የሚሆነው በእነዚህ አጥንቶች መካከል የሚያልፈው ነርቭ በቀላሉ እንዲያልፍ ለማድረግ ነው። ከዚያ ከዋናው ነርቭ የሚመጡ ቅርንጫፍ ነርቮች በቀጥታ በብብት አልፈው ወደ እጅ በመሄድ እጅን ያንቀሳቅሳሉ። ከዚያ በመቀጠል ከአንገታችን እስከ ወገባችን ካሉ 12 አጥንቶችም የሚወጡ ነርቮች አሉ። እነዚህ ነርቮች በሰውነታችን በተለይ በደረታችን ውስጥ ያሉትን ህዋሳትና የአካል ክፍሎች የሚያንቀሳቅሱ ናቸው። ዝቅ ስንል ደግሞ የወገብ አጥንቶቻችንን እናገኛለን። እነዚህ አጥንቶች አምስት ሲሆኑ እግሮቻችንን የሚያንቀሳቅሱ፣ የሚያቆሙንና የሚያራምዱን አጥንቶች ናቸው። የጀርባ ህመም ችግር የሚመጣውም እነዚህ ስርዓቶች ሲዛቡና ትክክል ሳይሆኑ ሲቀሩ ነው። በአጠቃላይ ከላይ ወደ ታች ስናያቸው ሰባት አጥንቶች አሉን፣ የአንገት አጥንቶች፣ 12 የላይኛው የጀርባ አጥንቶች፣ አምስት የታችኛው የጀርባ ወይም የወገብ አጥንቶች እንዲሁም በስተመጨረሻ ስድስት የታችኛው የጀርባ ክፍልና የተዋሃዱ ሌሎች አጥንቶቻችን ይገኙበታል። የአከርካሪ አጥንቶች መላው ሰውነታችንን ተሸክመው ከመያዛቸውም በላይ የእያንዳንዱ አቋቋም፣ አካሄድ፣ አቀማመጥና አተኛኝ ይወስናሉ። በዚህ የሰውነታችን ክፍል ላይ የሚደርስ ጉዳት ለብዙ የጤና ችግሮች መንስኤ ለሆነው ችግርና ለጀርባ ህመም መነሻ ምክንያት ይሆናል። የጀርባ ህመም በጀርባ አካባቢ ብቻ ተወስኖ የሚቀር ሳይሆን ቀስ በቀስ ወደ አንገት፣ እጅ፣ እግርና ወደ ፊኛ አካባቢ በመተላለፍ የችግሩ ተጠቂ የሆነው ሰው እንደ ልቡ ለመንቀሳቀስ፣ ዕቃ ለማንሳትና እንደፈለገ ለመዟዟር እንዳይችል ያደርጉታል። ውድ የአሊፍ ራዲዮ ቤተሰቦች፣ ስለ ጀርባ አጠቃላይ አወቃቀር ይህን ያክል ገለጻ ካደረግን እስኪ ደግሞ ስለ ህመሙ ምክንያትና ምልክቶች እናውሳላችሁ። የጀርባ ህመም ዋነኛ ምልክቶች እንደሆኑ ከሚታወቁት መካከል ራስ ምታት፣ የራስ ማዞርና መደንዘዝ፣ አንገትን ለማዞር መቸገር፣ የእጅ መደንዘዝና እንደ ልብ አለመታዘዝ፣ ወገብ ላይ ቁርጥ የሚያደርግ ህመም መሰማት፣ የጡንቻዎች መወጣጠር ስሜት፣ ቁርጥማትና ባስ ሲልም ለመተንፈስ መቸገር፣ ሰገራና ሽንትን መቆጣጠር አለመቻል፣ የእግርና የእጅ መሸማቀቅና እንደ ኤሌክትሪክ የሚነዝር ህመም ይገኝበታል። ማንኛውም ሰው እነዚህን ምልክቶች በተደጋጋሚ ያስተዋለ እንደሆነ ወደ ባለሙያ ዘንድ በመሄድ ለችግሩ መፍትሄ መፈለግ ይኖርበታል። የጀርባ ህመም ከማንኛውም ሰው ጀርባን ከሚሰሩ ሰውነት ክፍሎች ሊነሳ ይችላል። የዘርፉ ባለሙያዎች የሚከተለው ምልክቶች ብዙውን ጊዜም ከጀርባ ህመም ጋር ይያያዛሉ። የጀርባ ጡንቻዎች መሳሳብ ወይም መሸማቀቅ፣ የ sciatic ነርቭ መጎዳት፣ የሰረሰር ቀዳዳ መጥበብ፣ fibromyalgia፣ spondylitis፣ የአጥንት መሳሳት እንዲሁም የመገጣጠሚያ ላይ ኢንፌክሽንና የዲስክ መንሸራተትን ይጠቅሳሉ። ከአከርካሪ አጥንት ዲስክ ጋር የተገናኘ ህመም በሚገጥመን ወቅት የተለያዩ የበሽታው ምልክቶችን ማየት የሚቻል ሲሆን የምልክቶቹ አይነት እንደተጎዳው የዲስክ አይነትና ዲስኩ እንደሚገኝበት ቦታ ሊለያይ ይችላል። ይህ ህመም የተከሰተው በዲስኩ ላይ ብቻ ከሆነ ቀለል ያለ የህመም ምልክት ብቻ ማሳየት ሲችል፣ የነርቭ ስሮችን የሚነካ ከሆነ ግን ከህብለ ሰረሰር ወጥተው ወደ ሰውነታችን ክፍል የሚሰራጩ ነርቮች ላይ ጭነትን ስለሚፈጥር የህመሙ መጠን ከፍተኛ ይሆናል። በዲስክ ዙሪያ የሚያጋጥሙ ህመሞችም ሆነ በአጠቃላይ የወገብ ህመም ከእድሜ መግፋት ጋር ተያይዞ የመከሰት እድሉ ከፍተኛ ነው። በእርጅና ወቅት የሚከሰት የዲስክ ህመም በአብዛኛው ከመንሸራተት ጋር የተገናኘ ሳይሆን በዲስኩ ረዥም ጊዜ ማገልገል የሚከሰት ድርቀት ልስላሴውንና የመለጠጥ ባህሪውን እያጣ ስለሚሄድ አጥንቶቹን ከእርስ በርስ ግጭትና ሰበቃ የመከላከል አቅሙ ይቀንሳል። ብሎም የአከርካሪ አጥንት እንደፈለገው እንዳይተጣጠፍ ወይም እንዳይንቀሳቀስ ማድረግ ስለሚጀምር ነው። ከዚህ በተጨማሪ የመንቀጥቀጥ፣ ንዝረትን የመቆጣጠር ስራውን በአግባቡ መወጣት አለመቻሉ ለችግሩ መከሰት ምክንያት ይሆናል። በጀርባ ህመም መንስኤነት የሚጠቀሱ በርካታ ጉዳዮች ቢኖሩም ከዲስክ ጋር የተያያዙም ሆኑ ሌሎች የጀርባ ህመሞች ከእያንዳንዱ ሰው የዕለት ተዕለት ተግባራት ጋር ቀጥተኛ ቁርኝት ያላቸውና በቀን ተቀን ህይወታችን በምንተገብራቸው እንቅስቃሴዎች አማካኝነት ይከሰታሉ። በዚህ ሳቢያም ከቀላል እስከ ከባድ ደረጃ ያላቸው የወገብ ህመሞችም ይፈጠራሉ። እስኪ እነዚህን ነገሮች በዝርዝር እንመልከታቸው። በመጀመሪያ የሚጠቀሰው አቀማመጣችን ነው። የምንቀመጥባቸው ወንበሮች ለጀርባ ህመም ከፍተኛ አስተዋጽኦ ያደርጋሉ። ስንቀመጥ ለብዙ ሰዓታት አጎንብሰን የምንቀመጥ ከሆነ፣ ጎበጥ የምንል ከሆነ ወይንም በጣም ተንሸራተን በወገባችን የምንቀመጥ ከሆነ ጀርባችን ላይ ከፍተኛ ጫና እንዲኖርበት እናደርጋለን። የአከርካሪ አጥንቶችን የሚያያይዘው ሊጋመንታችን ከአቅም በላይ ይለጠጥና ዲስካችንንና የጀርባ አጥንታችንን እንዲወጠር ያደርጋል። ከጊዜ ብዛትም የጀርባ አጥንታችንን በመጉዳት ወይም በመቁረጥ ለጀርባ ህመም ይዳርገናል። ከዚሁ ጋር በተያያዘ አቀማመጣችን ላይ በኋላ ኪሳችን ቦርሳ እንደያዝን መቀመጥም ችግሩ የሚያባብሰው ነገር ነው። የገንዘብ ቦርሳ በኋላ ኪሳችን እንዳደረግነው ስንቀመጥበት የዳሌያችን አጥንት ይዛባል። የዳሌ አጥንት ማለት ደግሞ የአከርካሪው አጥንት መሰረት ማለት ነው። ሌላኛው ከአቀማመጣችን ጋር ተያያዥነት ኖሮት የሚጠቀሰው እግራችንን አጣምረን በምንቀመጥበት ጊዜ የአከርካሪ አጥንታችን ቀጥ ማለት ይሳነዋል። ይህም በዳሌ አካባቢ የሚገኙ ጡንቻዎች ከመጠን በላይ እንዲለጠጡ ያደርጋቸዋል። በተጨማሪም የደም ዝውውር በመስተጓጎሉ ምክንያት varicose vein በተባለ በሽታም ያጋልጠናል። ሌላኛው ከአቀማመጣችን ቀጥሎ ትኩረት ሊሰጠው የሚገባ ወይንም ለጀርባ ህመም ምክንያት ነው ተብሎ የሚታሰበው የምንጫማ ወይም የምናደርገው ጫማ ነው። ጫማ ለጀርባችን ጤንነት ከፍተኛ ሚና ይጫወታል። በጣም ከፍ ያለ ተረከዝ ጫማዎችን ማድረግ ለአረማመድ ካለመመቸቱ በተጨማሪ የጀርባ ህመምን በከፍተኛ ደረጃ ያባብሰዋል። የማይገባ ወይም ትክክል ያልሆነ ጫማ አቋሙን በማዛባት ማዕከላዊ የስበት ቦታን ያዛባል። ይህም በታችኛው የጀርባ ክፍሎ ላይ ህመም ይፈጥራል። በሶስተኛ ደረጃ የሚጠቀሰው የምንተኛበት ፍራሽ ነው። የሳሳ ፍራሽ መጠቀም የታችኛውን የጀርባችንን ክፍል እንዲሰምጥ ያደርገዋል። በተጨማሪም የአከርካሪ አጥንቶቻችንን እንዲዛቡ በማድረግ በጡንቻዎችና የአከርካሪ መገጣጠሚያዎች ላይ ውጥረት ይፈጥራል። የተወደዳችሁ የአሊፍ ራዲዮ ቤተሰቦች፣ እያወራሁላችሁ ያለሁት ስለ ወገብ ህመምና ከወገብ ህመም ጋር በተያያዘ ለምክንያትነት የሚጠቀሱትን ዝርዝር ጉዳዮች ነው። ከምንተኛባቸው ፍራሽ፣ ከአቀማመጣችንና ከምናደርገው ጫማ በተጨማሪ የጀርባ ቦርሳችንም ከዚሁ ጋር ተያይዞ ይነሳል። የምናዝለው የጀርባ ቦርሳ ትልቅ ከሆነ ብዙ እቃዎችን የመያዝ ዕድል ይኖረዋል። በተጨማሪም ሸክም በጀርባችን ላይ መጫን ትልቁ የጀርባ ህመም ምክንያት ነው። በአንድ በኩል ያለው የሰውነት ክፍላችን ላይ ሸክም መጨመር የአከርካሪ አጥንቶች እንዲጎብጡ በማድረግ የጀርባ ህመም እንዲከሰት ያደርጋል። ለረዥም ሰዓት አንገትን አዘንብሎ መቆየት ወይም መጓዝ በትከሻዎቻችን መሃል ያሉትን ጡንቻዎች እንዲዝሉ በማድረግ የላይኛው ጀርባ ክፍልና የአንገት ህመምን ያስከትላል። ቀጣዩ ከባድ ዕቃ ያላግባብ ማንሳት መሞከር ነው። አንድ ግለሰብ ከባድ ዕቃ ሲያነሳ የወገብ አጥንቶች፣ ጡንቻዎችና ጅማቶች ከአቅም በላይ ሊወጠሩና ህመም ሊፈጥሩ ይችላሉ። የአጥንት ዲስኮች ሊሰነጠቁና ሊንሸራተቱ እንዲሁም ነርቮችን ሊጫኑና ህመም ሊፈጥሩ ይችላሉ። ከዚህ በመቀጠል ከመጠን ያለፈ ውፍረትና ሲጋራ ማጨስም ከጉዳዩ ጋር ተያያዥነት አላቸው። ከመጠን ያለፈ ውፍረት ከሌሎች በሽታዎች በተጨማሪ ከመጠን ያለፈ ውፍረትን ለጀርባ፣ ለመገጣጠሚያና ለጡንቻዎች ህመምም ያጋልጣል። እንዲሁም ሲጋራ ማጨስ በሲጋራ ውስጥ ያለው ኒኮቲን ወደ ዲስክ የሚሄደውን የደም ዝውውር በመቀነስ የአከርካሪና የጎድን አጥንት ችግር ያስከትላል። በተጨማሪም ካልሽየም በአግባቡ ከሰውነታችን ጋር እንዳይዋሃድ በማድረግ የአጥንት እድገትን ይገታል። በመሆኑም ሲጋራ የሚያጨሱ ሰዎች ከማያጨሱ ሰዎች በአንድ እጥፍ የጀርባ ህመም ያጋጥማቸዋል እንደማለት ነው። የተወደዳችሁ የአሊፍ ራዲዮ ቤተሰቦች፣ ስለ ጀርባ ህመም አጠቃላይ መግለጫውንና ምልክቶቹን አውርተናል። እስኪ ደግሞ አሁን ወደ ሕክምና ጣቢያ ስንመለስ የሕክምና ባለሙያዎች ለእኛ ምን ምን ያደርጉልናል፣ እንዲሁም የሕክምና ሂደቱ ምን እንደሚመስል አውራላችሁ።
በጀርባ ህመም የተጠቃ ሰው በአፋጣኝ ወደ ሕክምና ጣቢያዎች ማምራት የሚገባው ከመሆኑም በላይ የሕክምና ባለሙያውም ከዚህ ቀደም የነበረውን የህመምተኛውን የጤና ታሪክ እንዲሁም አሁን እየተሰማ ያለውን የህመም ምልክቶች ሳይንሳዊ መመርመሪያዎች መሳሪያዎች በመጠቀም ምርመራ ያደርግለት ይገባል። ከነዚህ መካከልም የደም ናሙና በመውሰድ፣ ራጅ በማንሳቱም የአጥንትዎን አቀማመጥ፣ ስብራትና የመሳሰሉ ችግሮች መኖራቸውን በመለየት፣ በ CT scan ወይም በ MRI ደግሞ የዲስክ መንሸራተቱን፣ የአጥንት ነርቮች፣ ጡንቻዎች፣ ጅማቶች ላይ ችግር መኖር አለመኖሩን በማየት፣ እንዲሁም የነርቭ ጥናቶች ወይም electromyography በሚባለው ምርመራ ሂደት በዲስክ መንሸራተትም ይሁን በነርቮች መተላለፊያ መንገድ ላይ ጥበት መከሰት ምክንያት የሚመጣውን የነርቮች ላይ ጉዳት በጥልቀት በመመርመር የችግሩን አጠቃላይ ይዘትና ጥልቀት ያረጋግጣሉ። አብዛኛዎቹን የወገብ ህመም አይነቶች ያለ ቀዶ ጥገና ማከም ይቻላል። የህመም ማስታገሻ መድኃኒቶችን መጠቀም፣ የጀርባ ጥንካሬ መመለስና የህመም ማገርሸት መከላከል ዋነኞቹ የህክምና ዓላማዎች ናቸው። ህክምና ከተጀመረ እስከ ሶስተኛው ቀን ድረስ ካልታገሰ ግን የህክምና ባለሙያዎቹን ማማከር ያሻል። ይህም ማለት ምንድነው? ከ2 ቀን ያልበለጠ የአልጋ ላይ እረፍት በማድረግ፣ የሙቀት የደም ስሮች ጡንቻዎችን በማፍታታት፣ የአካል ብቃት እንቅስቃሴ በማድረግ፣ የጀርባ ጡንቻዎችን በማጠናከርና በሐኪም ትዕዛዝ የሚወሰዱ ልዩ ልዩ የስቃይ ማስታገሻ መድኃኒቶችን በመጠቀም በየቤታችን ውስጥ ራሳችንን መንከባከብ እንችላለን። ሆኖም የህመሙ ደረጃ እጅግ ከፍ ያለ ከሆነ ቀዶ ጥገና መከወን ግድ ይሆናል። አብዛኛውን ጊዜ ከሚተገበሩት የቀዶ ጥገና አይነቶች መካከል የተወሰኑትን እንጥቀስላችሁ። በነርቮች ላይ ጫና የሚያሳድሩ አጥንቶችን ወይም ዲስኮችን ማስወገድ፣ በጀርባ አጥንቶች መሃል ለመሃል የሚያልፈውን ቀዳዳ ማስፋትና ማጽዳት፣ የጀርባ አጥንቶችን በማጣበቅ ህመም የሚፈጥሩ ንቅናቄዎችን መግታት፣ የህመም ስሜትን የሚያስተላልፉ ነርቮች ላይ የኤሌክትሪክ ሞገድ በመጠቀም ስራቸውን ማስተጓጎል ዋነኞቹ ናቸው። ስለ የወገብ ህመም ምልክትና የምርመራ ሂደት ይህን ያክል ካወራን እስኪ ስለ መከላከያዎቹ እናውራ። የጀርባ ህመም እንዴት መከላከል እንችላለን? ከድንገተኛ አደጋ ውጭ የሚከሰተውን የጀርባ ህመም መከላከል ይቻላል። በቂ የአካል ብቃት እንቅስቃሴ በማድረግ፣ ትክክለኛ የሰውነት ቅርጽን በመጠበቅ፣ በአግባቡ የተሰሩ የቤት ቁሳቁሶችን ወንበርና አልጋን በመጠቀም፣ ከደረቅ ጠርጣማ ቁሳቁሶች ጋር ለረጅም ጊዜ ንክኪ ባለማድረግ፣ የተመጣጠነ ምግብ በመመገብ እንዲሁም ሌሎች ዘዴዎች በመጠቀም ራሳችንን ከዚህ መጠበቅ እንችላለን። እስኪ እነሱን በዝርዝር እንመልከታቸው። በመጀመሪያ ደረጃ የሚጠቀሰው ጀርባዎትን ጠንካራና ጤናማ ማድረግ ነው። ለዚህም የአካል እንቅስቃሴ ተከታታይ የሆነ ቀለል ያሉ የኤሮቢክስ እንቅስቃሴ ማድረግና በጀርባው ላይ ከፍተኛ ጫና የማይፈጥር ሆኖ ጡንቻው በደንብ እንዲሰራና ጀርባው ጥንካሬ እንዲያገኝ የሚያደርግ ቢሆን ይመረጣል። የሆድና የጀርባ ጡንቻዎች እንቅስቃሴ በማድረግ ጥንካሬና መተጣጠፍ ማጎልበት የሚረዳው ሲሆን የትኞቹ እንቅስቃሴዎች ይህንን ሊረዱ እንደሚችሉ የአካል እንቅስቃሴ ወይም ፊዚዮቴራፒስቶች ባለሙያዎችን ማማከር ተገቢ ሲሆን፣ ሌላኛው ከነዚህ ጋር ተያይዞ የሚጠቀሰው የተስተካከለ ክብደት እንዲኖረዎት በማድረግ በውፍረት ምክንያት ጀርባው ጡንቻዎች ላይ የሚፈጠረውን ከባድ ጫና በማቃለል የጀርባ ህመምን መከላከል መቻሉ ነው። ሁለተኛው የተስተካከለ የሰውነት ዘዴ ወይም mechanics፣ በአግባቡ መቆም፣ በአግባቡ መቀመጥ፣ በአግባቡ ዕቃ ማንሳትና የመሳሰሉ ነገሮች ይጠቀሳሉ። በዚህ ሂደት በአግባቡ መቆም ስንል ምን ማለታችን መሰላችሁ? በአግባቡ መቆም ወይም stand smart በሚቆሙበት ወቅት የዳሌ አቀማመጥ ተፈጥሯዊ ቦታውን እንዲይዝ ማድረግ። ለረጅም ሰዓት የሚቆሙ ከሆነ ትንሽ ዱካ፣ አጭር የእግር መረጋገጫ በማዘጋጀት እግሮን እያቀያየሩ በማስቀመጥ በታችኛው ጀርባው ላይ ያለውን ክብደት ወይም ጫና መቀነስ ነው። በምንቆምበት ጊዜ የሰውነት ክብደታችንን በሁለቱም እግሮቻችን በእኩል መጠን እንዲያርፍ ማድረግና ቀጥ ብለን ሳንቆለመም መቆም ነው። ሌላኛው በአግባቡ መቀመጥ ወይም sit smart ነው። Sit smart ስንል በሚቀመጡበት ወቅት የሚቀመጡበት መቀመጫ የታችኛውን የጀርባችንን ክፍል የሚደግፍ መሆን አለበት። ጀርባው ትክክለኛውን ቅርጽ እንዲይዝ ትንሽ ትራስ ወይም የተጠቀለለ ፎጣ ጀርባውና በመቀመጫው መካከል ያስገቡ። ጉልበትዎና የዳሌ አጥንትዎን በእኩል ደረጃ እንዲሆን በማድረግ ከተቻለም በየ30 ደቂቃው የአቀማመጥ አቅጣጫውን በተደጋጋሚ መቀያየር ይመከራል። ከአቀማመጥ ጋር በተያያዘ እግሮን አቆላልፎ እንዲሁም በጣም ተንሸራቶ በወገብ አለመቀመጥም እንዲሁ የባለሙያዎች ምክር ነው። በኋላ ኪስ ወፍራም የገንዘብ ቦርሳ እንደያዙ አለመቀመጥና መኪና በምናሽከረክርበት ወቅት ጀርባችንን በደንብ መደገፍ የብዙ ባለሙያዎች ምክር ነው። ለረጅም ሰዓት የምናሽከረክር ከሆነ በየመሃሉ ከመኪና መውረድ፣ ሰውነትን ማንቀሳቀስና እረፍት መውሰድ ተገቢ ነው። የረዥም ርቀት አሽከርካሪዎች እረፍት እያደረጉ ማሽከርከሩ ልምድ ማድረግ በእጅጉ ይበረታታል። ሌላው በተስተካከለ የሰውነት ዘዴ ጋር ተያይዞ የሚጠቀሰው በአግባቡ ማንሳት ወይም lift smart ነው። ክብደት ያላቸውን እቃዎች በሚያነሱበት ጊዜ ክብደቱን ከወገቡ ወይም ከጀርባው ይልቅ በእግሮቹ ላይ እንዲያርፍ ማድረግ ተገቢ ነው። የሚያነሱት እቃ ወደ ሰውነቶ በማስጠጋት ጉልበቶን አጠፍ በማድረግና ወገቦን ቀጥ በማድረግ በአንዴ ለማንሳትና ለመታጠፍ ሳይሞክሩና የሚያነሱትን እቃ ከባድ ከሆነም ረዳት በመፈለግ የጀርባ ህመም እንዳይከሰት ያደርጉ። እቃዎችን በሚያንቀሳቅሱበት ጊዜም ከመጎተት ይልቅ መግፋት ተመራጭ እንደሆነም ያስተውሉ። ከዚህ በተጨማሪ የአልጋ ፍራሻችን ምቾትም ትልቅ አስተዋጽኦ አለው። የምንተኛበት የአልጋ ፍራሽ ቀጥ ያለ መሆን አለበት። በጀርባ ለመተኛትና በጎን በኩል መተኛትን መልመድም አስተዋጽኦ የሚሰጠው ጉዳይ ነው። ውድ የአሊፍ ራዲዮ ቤተሰቦች፣ በተለያዩ ፕሮግራሞች ላይ ስለ አዳብና የሚሰጠን የነበረውን ትምህርት እዚህ ጋርም ልብ ይበሉ። ሌላው ከጀርባ ህመም መከላከያ መንገዶች መካከል የሚጠቀሰው ከባድና ትላልቅ ቦርሳዎችን በጀርባም ሆነ በትከሻ ለረዥም ሰዓት ተሸክመው አለመጓዝም ሆነ አለመቆም ናቸው። እንዲሁም የሚጫሟቸው ጫማዎች ትላልቅ ተረከዝ የሌላቸውና በውስጠኛው የእግራችን ክፍል ሙሉ በሙሉ መርገጥ የሚያስችሉና ክብደታችንን በሁለቱም እግሮቻችን በእኩል መጠን እንዲያርፍ ማድረግ የሚያስችሉ ምቹ ጫማዎች ሊሆኑ ይገባል። ውድ የአሊፍ ራዲዮ ቤተሰቦች፣ የጀርባ ህመም ከባድ የሆኑ የጤና ችግር ምልክቶች ሊሆን ስለሚችል በቀላሉ ሊመለከቱት አይገባም። በመሆኑም በድጋሚ ለማስታወስ ያክል በድንገተኛ የመኪና አደጋ ወይንም መውደቅን ተከትሎ የመጣ የጀርባ ህመም፣ ከወር በላይ የቆየና እየባሰ የመጣ የጀርባ ህመም፣ በህመም ማስታገሻና እረፍት በመውሰድ ሊለወጥ የማይችል የጀርባ ህመም፣ ከወገብ በታች የመደንዘዝ ስሜት፣ ደም የቀላቀለ ሽንት መኖር፣ ከፍተኛ ትኩሳት መኖርና ሆድ ህመም መሰማት ምልክቶች ካሉ ወደ ሕክምና ማዕከል በመሄድ መመርመር ያሻል።